አብረን እንማር፣ አብረን እንለወጥ። ሰላም ውድ ተከታታዮቻችን፣ ይህ አብረን እንማር አብረን እንለወጥ የተሰኘ ፕሮግራማችን ነው። የዚህ ፕሮግራም ዓላማ አእምሮን ስለማበልጸግ፣ በህይወት ስንኖር ሙሉ አቅማችንን ተጠቅመን መኖር እንድንችል፣ ለራሳችን ኖረን ለሌላውም እንድንተርፍ፣ ለመጪው ትውልድና ከዛም በኋላ ለሚመጣው የምናወርሰው ማንነት ለመፍጠር መሞከር ነው። ምክንያቱም የአንድ ሰው ማንነት፣ አስተሳሰብ ወይም እምነት ልንለው እንችላለን፣ የሚገነባው አስተዳደግ ላይ ነው። ማንም ሕፃን እናቱ ወይንም አባቱ የማያውቁት ነገር አለ ብሎ አያምንም። ይሳሳታሉ ብለን ለማሰብ ትምህርት ቤት ወስደውን አስተማሪዎቻችን ከእነሱ የተሻለ እንደሚያውቁ ሲያሳምኑንና የውጭውን ዓለም ስናውቅ ነው እውነታውን የምንጋፈጠው። ያልተፈጠረን ተፈጠረን ቢሉን እንኳን እናምን ነበረ። ሀገርም እንደ ሀገር የራሳችን ባህል፣ እምነት፣ ማንነት የኖረን አያት ቅድመ አያቶቻችን በነበራቸው ማንነት ላይ ተንተራሰ ነው። ያው ከጊዜ ወደ ጊዜ እየተበረዘ ቢሄድም እምቢ ማለትን፣ አልገዛም ማለትንና በራስ መኩራትን አወርሰውናል። እኛስ ምን እያሰብን፣ እንዴት እየኖርን፣ ታሪክንስ እንዴት እየጻፍን ነው? የትኛውንስ ማንነት ነው የምናወርሰው? እንግዲህ እነዚህን ሁሉ ጥያቄዎች ለመመለስ ራስን በጥልቀት መመርመር ያስፈልጋል። ለጥያቄዎቹ ምላሽ ስናገኝ ደግሞ እየሆኑ ያሉት ነገሮች ሙሉ ኃላፊነቱ እኛ ላይ እንደሆነ እንገነዘባለን። ስለዚህ ዛሬ በትክክለኛ መንገድ ለመኖር ዋና የምንለው አስተሳሰብ ወይንም እምነትን ስለማስተካከልና ማንነታችንን እንዴት መገንባት እንዳለብን እናወራለን። አንድ ሰው ሰው ለመባልና ከእንስሳ ለመለየት አእምሮን መጠቀም አለበት። የሰው ልጅ አእምሮን መጠቀም ካልቻለ ለመብላት፣ ለመተኛትና ለመውለድ እንስሳትም የሚያደርጉትን ነገር ለማድረግ ማሰብ አይጠበቅበትም ነበረ። አእምሮም አይፈጠርልንም ነበር። የሰው ልጅ በአካላዊ ስሜቶች ላይ ብቻ በመወሰኑ ባለፉት ዘመናት እውቀቱን በሚያያቸው፣ በሚዳስሳቸው፣ በሚለካቸውና በሚመዝናቸው አካላዊ ነገሮች ላይ ተገድቧል። ስለ ራሳችንና ስለማይታዩ ፍጥረታት የሚያስተምርበት ጊዜ ላይ ደርሰናል። የሰው ልጅ በሚሽከረከሩ የውቅያኖስ ሞገዶች ውስጥ ያለን የሚጨበጥ ኃይል ለመግታት ወይንም ለማቆም አቅም የለውም። የምንኖርባትን ምድር በህዋ ላይ የሚያንሳፍፋትንና የሰው ልጅ እንዳይወድቅ የሚያደርገውን የስበት ኃይል ለመግለጽ አቅም የለውም። ወይንም ደግሞ የምንኖርባትን ምድር ህዋ ላይ የሚያንሳፍፋትን፣ የሰው ልጅ እንዳይወድቅ የሚያደርገውን የስበት ኃይል በግልጽ ለማወቅ ወይንም ለመረዳት አይችልም። በእርግጥ አሁን ያሉን እውቀቶች በአንድ ቀን ያገኘናቸው ነገሮች አይደሉም። ወደፊትም እውቀታችን በዚህ ይደመደማል ብዬ አላምንም። ገና ብዙ የምናውቃቸው፣ ገና ብዙ የምንማራቸው ነገሮች ይኖራሉ። ለማወቅና ለመመራመር የማይደክሙ ሰዎች ምስጋና ይግባቸውና ማለት ነው። አንድ እውነት አለ። አሁን ያገኘናቸው ነገሮች በሙሉ የተፈጠሩት ማሰብ በቻሉ ሰዎች ምክንያት ነው። እነዚህ ሰዎች ህይወትን ለማቅለልና የሰው ልጅ የተሻለ የኑሮ ዘይቤ እንዲኖረው አድርገዋል። የሰለጠነው ዓለም የተረዳው ነገር ቢኖር እያንዳንዳችን የያዝነው አእምሮና በውስጡ ያለው ሀሳብ ውስብስብ አሰራር ነው። ብዙ ተመራማሪዎችም ትኩረታቸውን አእምሮ ላይ አድርገዋል። በተለያየ መልኩ ሊቆጣጠሩን የሚፈልጉት ለዛ ነው። ምክንያቱም እያንዳንዳችን ስለ ራሳችን ካወቅን ስለ አካባቢያችን እናውቃለን። ራሳችን ተምረን ሰው እናስተምራለን። አቅማችንን ካወቅነው ደግሞ በቀላሉ ሊገዙንና ያለንን ሀብትና እውቀት ሊወስዱ እንደፈለጉ ሊመዘብሩት አይችሉም ማለት ነው። አእምሯችን እጅግ ውስብስብና አስደናቂ አቅም አለው። ለእድገትና አካላዊ ተግባራት ለመፈጸም ይህን አይነት አቅም ያለው ነገር አስፈላጊ መሆኑ የማይታሰብ ነው። ከመብላትና ከመዋለድ በተሻለ የሚጠበቅብን ነገር አለ። እሱም ሰው መሆን ነው። ሰው ለመሆን ደግሞ ከስጋዊ ማንነታችን ባለፈ ስለ እምነትና ስለ አስተሳሰባችን በጥልቅ ማወቅ ይኖርብናል። ሳይንስም ሃይማኖትም በውስጣችን ያለው ጥልቅ እምነት ህይወታችንን እንደሚዘውር ያረጋግጥልናል። ታዲያ በእምነት የተሞላ ሰው ማለት ምን ማለት ነው? እምነታችንስ ምንድን ነው? አብዛኞቻችን በተለይ ሃይማኖት ውስጥ ያለን ሰዎች በእምነት እንደተሞላን ወይንም አማኝ ነን ስንል እንስተዋላለን። ነገር ግን የምንናገረው ህይወታችንና እንቅስቃሴያችን ፈጽሞ የተቃረነ ነው። እምነት በጎም ወይም መጥፎ ሊሆን ይችላል። በጎ እምነት ያለው ሰው ወደዚች ምድር የመጣው በምክንያት እንደሆነና ለማሸነፍ እንደተፈጠረ የሚያስብ ሰው ነው። በራሱ ወይንም በእምነቱ ይተማመናል። የሰው መገለጫ ባህሪያት አሉት። ፍርሃትና ጥርጣሬ የለበትም። ሰዎች ስለሚሰጡት አስተያየት አይጨነቅም። ስለሚያደርገው ነገር በሙሉ በእርግጠኝነትና በልበ ሙሉነት ያደርጋል። አስተውሉ። የማወራው ስለ ሃይማኖት አይደለም። የማወራው አእምሯችን ውስጥ ስላለ ጥልቅ እምነት ነው። ለምሳሌ ሁላችንም በየሃይማኖቶቻችን ፈጣሪያችን ሁሉን ቻይና ምንም ነገር እንደማይሳነው እናምናለን። ነገር ግን ስለምንበላውና ስለምንለብሰው የምንጨነቅ፣ አዲስ ስራ ለመጀመር የምንፈራ፣ ሰው ይወደኝ ይሆን ይጠላኝ ይሆን ላይቀበለኝ ይችላል ብለን የምንፈራ ስንት ሰዎች ነን? ስለዚህ አንድን ውጤት የሚያመጣው ፈጣሪያችን ወይንም የምናምንበት ነገር ሳይሆን አእምሯችን ውስጥ ያለው ጥልቅ እምነት መሆኑን ልብ ማለት ያስፈልጋል ማለት ነው። ሁላችንም ህይወታችን ወይንም እንቅስቃሴያችንን እኛ የምንመራው ይመስለናል። እውነታው ግን ከዛ እጅግ በጣም የራቀ ነው። በአካባቢያችን ያሉ ሁኔታዎችና የምናገኛቸው መረጃዎች ይዘውሩናል። ራሳችንን አናዳምጥም። የምንፈልገውን ነገር ከማሰብ ይልቅ survive ለማድረግ ወይንም በአካባቢያችን ካሉ ሰዎች ላለማነስ በመፎካከር ውስጥ ተዘፍቀናል። ትክክለኛው የህይወት መንገድ ህሊናን መከተል ነው። ህሊና ትክክል የሆነውን ወይም fair የሆነና ያልሆነን ነገር ያውቃል፣ ይፈርድብናልም ይቀጣናልም። ትክክለኛው የአእምሮ ህግ ደግሞ የእምነት ህግ ነው።
መጥፎ እምነታችሁን ማለትም ፍርሃት፣ ጥርጣሬ፣ ችሎታችሁን የሚገድቡ መጥፎ አስተያየቶች፣ ፉክክርን ትታችሁ አንድነት፣ ፍቅር፣ ሰላም፣ እምነት፣ ይቻላል፣ ፈቃደኝነት፣ ደስታ በሚሉ ሀሳቦች ተሞሉ። አውቃለሁ ባለንበት የኑሮ ሁኔታ፣ ባለንበት አካባቢ፣ እንደ ሀገራችን ሁኔታ ይሄ በጣም የሚከብድ ነገር ነው። ግን ህይወትን ለመቀየር መሞከር አለብን አይደለም? ስለዚህ ጊዜያችንን ውስጣችን ስላለው ነገር በማሰብ ሳይሆን ከኛ አቅም ውጭ መቆጣጠር በማንችላቸው ነገሮች ማሰብና መጨነቅ ማቆም ይኖርብናል። እንዳልኳችሁ አእምሯችን መጥፎም ይሁን ጥሩ የሰጠነውን ዘር የሚያበቅል ለም መሬት ነው። እሾህ ዘርተን ወይን ልናበቅል አንችልም አይደለ? ስለዚህ የትም ኑሩ የት በህይወታቸው ለውጥ ማምጣት የቻሉ፣ ህብረተሰባቸውን፣ ቤተሰባቸውን፣ ሀገራቸውን ለመለወጥ የተጉ ሰዎች በሙሉ ስፖርተኞች ሊሆኑ ይችላሉ፣ ጸሐፊዎች ሊሆኑ ይችላሉ፣ ተመራማሪዎች ሊሆኑ ይችላሉ። ሁሉም ከውጭው ዓለም ይልቅ ውስጣቸው ላለው ዓለም የበለጠ ትኩረት ሲሰጡ ታያላችሁ። ማንም ሰው ጥሩም ይሁን መጥፎ ውስጡ ያለው ዓለም የሚታየውን ዓለም እንደሚፈጥር መገንዘብ ያስፈልጋል። አልችልም፣ እንዴት አድርጌ፣ እድሌ ነው የሚሉ ሀሳቦችን ከውስጣችን እናውጣ። አንድ ሰው እንኳን ደግሞ ደጋግሞ እወድሃለሁ፣ እወድሻለሁ፣ እወድሻለሁ ስላለን እናምነዋለን እንዴ? ይልቁንም በተግባር እንደሚወደን ሲያሳየን፣ አጋራችን ሲሆን፣ ሲረዳን፣ ሲያግዘን እናምነዋለን አይደለም? ፈጣሪያችንም እንደዚሁ ነው። እናምናለን፣ አምነዋለሁ፣ አምነዋለሁ፣ አማኝ ነኝ። እሱ አይሰራም። እንደምናምነው ወይም አምላካችን እንደሆነ በጎ ነገሮች እንደሚከናወኑልን የምናሳየው አምነን በመራመድ ነው፣ በተግባር ስናሳየው ነው። ስለዚህ የፈለገ መጥፎ፣ የፈለገ አስፈሪ፣ የፈለገ ጨለማ መንገድ ቢታየን እናምነዋለን፣ ብርሃን ጋር እንደርሳለን፣ በጎ ሀሳብ እስካሰብን ድረስ ነው። በነገራችን ላይ መጥፎ ሀሳቦችም እስካመናቸው ድረስ ይሆናሉ። ቆይቶ ዋጋ ማስከፈላቸው አይቀርም እንጂ ክፉ ሀሳቦች በየትኛውም መልኩ እስካመኑና እስከተንቀሳቀሱ ድረስ ይሆናሉ። እያየነው ነው። ጦርነቶች የሚፈጠሩት በብዙ ሰዎች ሀሳብ አይደለም፣ የተወሰኑ ሰዎች አስበው አምነው ስለሚንቀሳቀሱ ነው። አሁን እኮ እያየን ያለ ነው በሽታዎች ተፈጥረው እስከሚሰራጩ ድረስ ህዝብ ቅነሳ በሚመስል ደረጃ ብዙ ዶክመንተሪዎች እኮ አሉ። በሽታዎች ወይም ወረርሽኞች ኮቪድን ጨምሮ ሆን ተብለው የተሰሩ እንደሆነ የሚያረጋግጡ ማለት ነው። ስለዚህ መጥፎም ይሆናል፣ ግን ቆይቶ ዋጋ ማስከፈሉ አይቀርም። ከእምነታችን ከሰላማችን አንጻር አይሆንም። ክፉ ስላሰብን ሰላም እንቅልፍ መተኛት አንችልም። የፈለገ ክፉ ሰው ብንሆን ህሊናችን ረፍት አይሰጠንም። የስኬት መጨረሻው ደግሞ መልካም ሀሳብ፣ እረፍት፣ ሰላም፣ ደስታ፣ ፍቅርን ማጋራት ነው። በገንዘብ የማይለካ ደስታ፣ ሰላም፣ እረፍት የሚባለውን ነገር ያጣጣመ ሰው የትኛውም አይነት ስኬት ያንን ሊተካለት አይችልም። ሰው በመርዳት የምናገኘውን በምንም ምንም አይነት ቁሳዊ ነገር ገዝተን ልናገኘው አንችልም። ይህን ነገር ያጣጣመ ሰው ያኛው አይናፍቀውም። ስለዚህ በጎ ሀሳብ እስካሰብን ድረስ የማይሳካ የማይሆን አምነን እስከተንቀሳቀስን እስከተራመድን ድረስ የማይሆን happen የማያደርግ ነገር የለም። አምነን እንንቀሳቀስ፣ እምነታችንን እንቀይር፣ አንፈራም። በጎ ብቻ እናስባለን፣ እናካፍላለን፣ እንረዳለን፣ እናሸንፋለን። እምነታችንን በማስተካከል አእምሯችንን እንምራው። ካልሆነ ዙሪያችን አእምሯችንንም ህይወታችንን ይመራዋል። ህይወታችን ላይም ለውጥ አይኖርም። ስለዚህ እንደ ግለሰብ ብቻ ሳይሆን እንደ ሀገር ለመለወጥ እምነታችንን እንለውጥ። ሀገር እንዲቀየር ከመፈለግ በፊት ራስህ ተቀየር፣ ቤተሰብህን ቀይር፣ ማህበረሰብህን እርዳ፣ ኃላፊነትህን ተወጣ። ምክንያቱም ህዝብ ከጠነከረና ጠንካራ ሀገር ካለ ህዝብ ላይ የሚጠነክር መንግስት አይኖርም። ሀገር ህዝብ ነውና አገልጋይ መንግስት መፍጠር እንችላለን። ሁላችንም ራሳችን ላይ እንስራ፣ ለመለወጥ እንዘጋጅ። በእውቀትም በገንዘብም ለመለወጥ እስከተዘጋጀን ድረስ መለወጥ እንችላለን። አንድ ትንሽ ልምምድ ህይወታችንን እንዴት እንደምንቀይር ለማወቅ የአንድን ወታደር የመጀመሪያ ትምህርት እንመልከት። አልጋን በአግባቡ ማንጠፍ ከወታደራዊ ስልጠና የመጀመሪያው ነው ወይም ቅድሚያ የሚሰጠው ነው። እውነት ለመናገር አልጋን ማንጠፍ ከውትድርና ጋር ምን ያገናኘዋል? ወይም ጦር ሜዳ ሄዶ ለመዋጋት አልጋን በየቀኑ ጠዋት በስነ ስርዓት ያለምንም እንከን ማንጠፍ ምን ይጠቅማል? እንግዲህ ይሄ ነገር ዲሲፕሊን ነው የሚያስተምረው፣ በአቋም መጽናት ነው የሚያስተምረው። ምናልባት ስለ ራሳችን ማወቅ ጥቅሙ አልገባን ሊሆን ይችላል። ነገር ግን ከምንም በላይ ራስን ማወቅና በእምነታችን መጽናት ስኬታማና ዋጋ ያለን ሰዎች እንደሚያደርገን በእርግጠኝነት ልነግራችሁ እፈልጋለሁ። በሚቀጥሉት ፕሮግራሞች ላይ የተለያዩ ልምዶችን አካትቼ አስተሳሰባችንን ለመለወጥ የሚያግዙ ሀሳቦችን አቀርባለሁ። ሀሳብና አስተያየቶቻችሁን comment ላይ ጻፉልን። አዘጋጅቼ የማቀርብላችሁ እኔ ሜደን ብርሃን ነኝ። አብረን እንማር፣ አብረን እንለወጥ። አብረን እንማር፣ አብረን እንለወጥ።